ባሳለፍነው ቅዳሜና እሁድ የቀጠለው የሩሲያና ዩክሬን ጦርነት ከሁለቱም ወገን እጅግ በርካታ ድሮኖችና ሚሳኤሎች ጥቅም ላይ የዋሉበት ነው። ዩክሬን እሁድ ዕለት በመቶዎች የሚቆጠሩ ሰው አልባ አውሮፕላኖቿን በመጠቀም በሩሲያ የተለያዩ ግዛቶች ላይ ጥቃቶችን መፈጸሟ ተነግሯል። በጥቃቶቹ ኢላማ ከተደረጉት ክልሎች መካከል ደግሞ ሴንት ፒተርስበርግ አንደኛዋ ስትሆን፣ ጥቃቶቹ በተፈጸሙበት ሰዓትም የሩሲያው ፕሬዝዳንት ቭላዲሚር ፑቲን በግዛቲቱ ተገኝተው እንደነበረ የሮይተርስ ዘገባ ያሳያል። ቭላዲሚር ፑቲን በየዓመቱ በሚከበረው የአገሪቱን የባህር ኃይል ቀንን ለማክበር የተገኙባት ሴንት ፒተርስበርግ በዩክሬን ድሮኖች ጥቃት የተፈጸመባት ቢሆንም ይሄ ነው የሚባል ጉዳት እንዳልደረሰባት ተነግሯል። ከዚህም ባለፈ የሩሲያ ጦር አብዛኛዎቹን የዩክሬን ሰው አልባ አውሮፕላኖች መትተው መጣላቸውን የግዛቲቱ አስተዳዳሪ የሆኑት አሌክሳንደር ድሮዝዲንጎ ገልጸዋል። በየዓመቱ የሚከበረው የሩሲያ ባህር ኃይል ቀን ከ15,000 በላይ ወታደሮችና የጦር መርከቦች ትርኢት የሚያሳዩበት ሲሆን፣ ባሳለፍነው ዓመት ግን በዚሁ ከዩክሬን በኩል ሊፈጸም ይችላል ተብሎ በተፈራው ጥቃት ምክንያት ዋናው የበዓሉ አከባበር ስነ ስርዓት በከፊል እንዲቀር ተደርጎ እንደነበረ አስታውሶ የዘገበው ዩክሬን ኢንዲፔንደንት ነው። ከሴንት ፒተርስበርግ በተጨማሪም በተለያዩ የሩሲያ ግዛቶች ላይ የዩክሬን ድሮኖች ጥቃት መፈጸማቸው ነው የተነገረው። ከ100 በላይ የሚሆኑ ድሮኖች ለጥቃቱ ወደ ሩሲያ ግዛት የገቡ ቢሆንም አብዛኛዎቹ በሩሲያ ወታደሮች ተመተው መውደቃቸው ተገልጿል። የሩሲያ መከላከያ ሚኒስቴር ባወጣው መግለጫ 67 የሚሆኑ ሰው አልባ አውሮፕላኖች በብሪያንስክ፣ ስሞሊኒስክ እና ካሉጋ ግዛቶች ላይ ለማጥቃት ሲንቀሳቀሱ በሩሲያ ጦር እንዲከሽፉ ተደርገዋል። ተጨማሪ 30 ድሮኖች ደግሞ በደቡባዊ ሩሲያ ኩርስክን ጨምሮ አየር ላይ ከሽፈዋል ተብሏል። በሞስኮና በሌሎች አካባቢዎችም ጥቃት ሊያደርሱ የነበሩ ድሮኖች ተመተው መውደቃቸውንም የሩሲያ መከላከያ ሚኒስቴር አስታውቋል። የሩሲያ ጦር ይህንን ይበል እንጂ የዩክሬን ድሮኖች በፈጸሙት ጥቃት ቮልጎግራድ የተባለው የሩሲያ የባቡር መስመር ከፍተኛ የኤሌክትሪክ ኃይል ማሰራጫ መውደሙን ሮይተርስ ዘግቧል። ሩሲያና ዩክሬን ከሚዋጉበት የጦርነት ቀጠና 500 ኪሎ ሜትር ርቆ የሚገኘው ይህ የኃይል ማሰራጫ ለሩሲያ ጦር ወታደራዊ አቅርቦቶችን የሚያሳልጡ የባቡር መስመሮች ኃይል የሚያገኙበት ነው ተብሏል። ሩሲያ በዚህ ዕለት ማለዳ ባላስቲክ ሚሳኤሎችን ጨምሮ ሰው አልባ አውሮፕላኖችንና ሚሳኤሎችን በመጠቀም በዩክሬን ላይ አዲስ ጥቃት መፈጸሟ ተነግሯል። 3 ሰዓታት ብቻ የፈጀ ነው በተባለለት በዚህ ጥቃት 208 ሰው አልባ አውሮፕላኖችንና 207 ሚሳኤሎችን በማስወንጨፍ በዲኒፕሮ፣ ሱሚ እና ካርኪቭ በተባሉት የዩክሬን ግዛቶች ላይ ከፍተኛ ጥቃት በማድረስ 14 ሰዎች ቆስለው ሁለት ሰዎች መግደላቸውን የክልሉ ባለስልጣናት ገልጸዋል። ሩሲያ በጥቃቱ 12 ኢስካንደር ኤም ባለስቲክ ሚሳኤሎች፣ ኬኤን 238 ኢስካንደር ኬ ክሩዝ ሚሳኤሎች እና 208 ድሮኖች በተሳተፉበት ጥቃት ከ20 በላይ ቦታዎች ጉዳት አድርሰዋል። ከእነዚህም መካከል የካርኪቭ፣ ኩፒያንስክ እና ቹቪቭ የተባሉት አካባቢዎች በሩሲያ ጥቃት ደርሶባቸዋል። በመኖሪያ ቤቶች፣ በመኪናዎች፣ የተመላላሽ ታካሚ ክሊኒኮችና ጂምናዚየሞች ላይ ጉዳት ማድረሱንም የዩክሬን ጦር አስታውቋል። የዩክሬን አየር ኃይል እንደገለጸው ከሆነ የጥቃቱ ዋና አቅጣጫ የዴኒፕሮ ፔትሮቭስክ ክልል ሲሆን 10 የሩሲያ ሚሳኤሎችና 25 ሰው አልባ አውሮፕላኖች በዘጠኝ የተለያዩ ቦታዎች ላይ ጥቃት መፈጸማቸው ተመዝግቧል። የዩክሬኑ ፕሬዝዳንት ዜሌንስኪ ይህንን ጥቃት ተከትሎ ምላሽ እንደሚሰጡ በመዛት መልእክት አስተላልፈዋል። ፕሬዝዳንቱ በማህበራዊ ትስስር ገጻቸው ላይ ባሰፈሩት ጽሑፍም ዛሬ ሌሊት በሱሚ፣ ካርኪቭ እና ዲኒፕሮ ግዛቶችን ጨምሮ ከሩሲያ በኩል በበርካታ ቦታዎች ላይ ጥቃት ተፈጽሞብናል በማለት የዩክሬን ረጅም ርቀት የሚጓዙ ድሮኖች ለዚህ በቂ መልስ ይሰጣሉ ብለዋል። አሁን ላይ በከፍተኛ ደረጃ በሁለቱም ወገን እየጨመረ የመጣው የድሮን ጥቃቶች የድሮን መከላከያ ስርዓታቸው ላይ ከፍተኛ ማሻሻያ እንዲያደርጉ ያስገደዳቸው ሲሆን፣ በተለይም ከሩሲያ በኩል ደግሞ ከዚሁ ጋር የተያያዙ አዳዲስ ወታደራዊ ቴክኖሎጂዎችን ይፋ እየተደረጉ እንደሚገኝ ተገልጿል። ሩሲያ አዲስ ይፋ ካደረገቻቸው መሳሪያዎች መካከል ደግሞ በእጅ የሚያዙ ሰው አልባ አውሮፕላኖች ላይ መረብ በመተኮስ መጣል የሚችሉ መሳሪያዎች ናቸው። የሩሲያ ወታደራዊ ትጥቅ አምራች የሆነው ኬፒቢ እንደገለጸው ከሆነ አዳዲሶቹ የእጅ መሳሪያዎች በ30 ሜትር ርቀት ላይ የሚገኝ አነስተኛ የሰው አልባ ድሮኖችን ይዞ የመጣል አቅም ያላቸው ናቸው ሲል ኒውስዊክ አስነብቧል። ባለፉት ሳምንታት እየተጠናከረ የመጣው የሩሲያ ጥቃትን ተከትሎ በምስራቃዊ ዶኔትስክ ግዛት የሚገኙ ሁለት ሰፈሮች በሩሲያ መያዛቸውን የሩሲያ መከላከያ ሚኒስቴር አስታውቋል። የክሬምሊን ቃል አቀባይ ዲሚትሪ ፔስኮቭ በበኩላቸው ከጦርነት ነፃ የሆኑ ከተሞችን መገንባት ላይ ሩሲያ ጠንክራ እንደምትሰራ ገልጸው በቀጣይ ሌሎች ከተሞችን ለመያዝ የምታደርገው ወታደራዊ እንቅስቃሴም እንደሚቀጥል አስታውቀዋል። አሁን ላይ ከጦርነት ነፃ የሚሆኑ ቦታዎች ለነገ የሩሲያ የግዛት መስፋፋት ወሳኝ ሚና የሚጫወቱ በመሆናቸው ስራዎቹ ተጠናክረው እንደሚቀጥሉ አስታውቀዋል ሲል አልጀዚራ ዘግቧል።
ሀገራት ጦርነትን ሲያከናውኑ በተደጋጋሚ የሚያደርጉትም ይህንኑ ነው። ጉልበት ያላቸው ሀገራት ወደፊት በገፉ ቁጥር ቀድመው ከሚያከናውኑት ነገር አንዱ የግዛት ማስፋፋት ወሳኙ ስራ አድርገው ይይዙታል። ይህም ጦርነቱ በድርድርም ይሁን በጉልበት ሲጠናቀቅ ቦታው እንደተያዘ የሚቀጥል መሆኑ ነው። አሜሪካ በበኩሏ ለዩክሬን የ330 ሚሊዮን ዶላር ድጋፍ ለማድረግ የፔንታጎን ሰዎች መወሰናቸውም ተገልጿል። ይህ ድጋፍ የአየር ኃይል እንዲሁም ሌሎች የሎጂስቲክስ ድጋፎችን ያካተተ እንደሆነም ተዘግቧል። የዩክሬኑ ፕሬዝዳንት ቮሎዲሚር ዜሌንስኪ በበኩላቸው ድርድሩ እንዳይሳካ ምክንያት የሆነችው ሩሲያ ናት ሲሉ ከሰዋል። ሙሉ የተኩስ አቁም እንዲሁም ወዲያው የሚተገበር የተኩስ አቁም ስምምነት እንዲደረግ የሚያወራ ሰነድ ብናቀርብም የሩሲያ ተደራዳሪዎች ሁሉንም አንቀበልም ብለዋል ሲሉ ለሮይተርስ ተናግረዋል። ሩሲያ በበኩሏ በጉዳዩ ዙሪያ የተለየ ሀሳብ አንጸባርቃለች። የአሜሪካው ፕሬዝዳንት ዶናልድ ትራምፕ ቀደም ብሎ ለሁለቱ ሀገራት የ50 ቀን ማስጠንቀቂያ መስጠታቸውን አስታውሳ ቭላዲሚር ፑቲን ከቭላዲሚር ዘለንስኪ ጋር ፊት ለፊት እስከ ነሐሴ ማገናኘት አሁን ባለው ሁኔታ የማይታሰብ ነው ሲሉ ተናግረዋል። የአውሮፓ ህብረት በበኩሉ ጦርነቱ እንዲቆም የቻይናን ደጅ መጥናት ጀምሯል። ቻይና በጉዳዩ ላይ ጣልቃ ገብታ ወዳጇን ሩሲያን በቃ እንድትላት የአውሮፓ ህብረት ፕሬዝዳንት ሩሶል ወደ ቻይናው ፕሬዝዳንት ሺ ጂንፒንግ መደወላቸውንና ደም መፍሰስ እንዲቆም ሽማግሌ እንዲሆኑ መጠየቃቸውን አልጀዚራ ዘግቧል። የሩሲያው የውጭ ጉዳይ ሚኒስቴር ቃል አቀባይ ማሪያ ዛካሮቫ በአንጻሩ ለጀርመኑ ቻንስለር ፍሬድሪክ ሜርዝ ማስጠንቀቂያ በሚመስል መልኩ ሁሌም ስለ ሩሲያ መጥፎ ነገር መናገራቸውን ማቆም አለባቸው በማለት ይህ ተግባርም የሀገራትን የዲፕሎማሲ አካሄድ የሚጣረስ ነው በማለት ለጋዜጠኞች ተናግረዋል። በሁለት በኩል አጣብቂኝ ውስጥ የገቡት ዜሌንስኪ በሀገራቸው ህዝብም የበረታ ተቃውሞ ተነስቶባቸዋል። በሙስና ዙሪያ እየወጣ ያለው ህግ ተቃውሞ እንዲበረታባቸው ምክንያት መሆኑ ተዘግቧል። ከሰሞኑን የዩክሬን ከፍተኛ የመከላከያ ኃላፊ አሜሪካ ለዩክሬን ጦር ድጋፍ እንድታደርግ መጠየቃቸውን ዋሽንግተን ፖስት ዘግቧል። የረጅም ርቀት ሚሳኤሎች እንዲሰጣቸው የአሜሪካውን ፕሬዝዳንት ጠይቀዋል። ሩሲያን በረጅም ርቀት ካልሆነ በአጭር ርቀት መገዳደር የሚቻል እንዳልሆነም ኃላፊው ማብራራታቸው ተዘግቧል። ተጨባጭ ጉዳዮች ላይ በቁም ነገር ተነጋግሮ መሻሻሎች ይኖራሉ ተብሎ ለመጠበቅ ጊዜው ገና ቢሆንም በሩሲያና በዩክሬን መካከል የሚደረገው ድርድር ጠቃሚ በመሆኑ መቀጠል አለበት ሲሉ የሩሲያ የፌዴሬሽን ምክር ቤት አፈ ጉባኤ ቫለንቲና ማትቪየንኮ አመልክተዋል። በተጨማሪም የሞስኮና ዋሽንግተን ግንኙነት በዓለም ፖለቲካ አውድ ሰፊ ገጽታ ያለው በመሆኑ በዩክሬን ዙሪያ ብቻ ሊያጠነጥን አይገባም ሲሉ አፈ ጉባኤዋ ተናግረዋል። በአንጻሩ ለንደን የክሬምሊንና የነጩ ቤተ መንግስት ሰዎች ንግግሮችን ለማደናቀፍ በባልቲክ ባህር ጠብ ለመጫር አቅዳለች ሲሉ የሩሲያው ፕሬዝዳንት ረዳት መናገራቸው ተዘግቧል። እንግሊዝ በአሁኑ ሰዓት ሁለቱን ትልልቅ የኑክሌር ባለቤት ሀገራት እርስ በርስ በማጋጨት የሩሲያ አሜሪካ የድርድር ሂደትን ለማደናቀፍና ዋሽንግተን ለኪየቭ አገዛዝ የምታደርገውን ሙሉ ወታደራዊ እርዳታ እንድትቀጥል ለማሳመን እየሞከረች ነው ሲሉ የሩሲያው የባህር ኃይል ቦርድ ሊቀመንበር ኒኮላይ ፓትሩሼቭ ለስፑትኒክ ተናግረዋል። ባሳለፍነው ወር የሩሲያው የውጭ መረጃ አገልግሎት ዩናይትድ ኪንግደም ከዩክሬን ጋር በማበር በባልቲክ ባህር ለጸረ ሩሲያ ቅስቀሳዎች እየተዘጋጀች እንደነበር አስታውቋል። ከዝግጅቶቹ አንዱ በአሜሪካ የባህር ኃይል መርከብ ላይ ሩሲያ የቶርፔዶ ጥቃት እንደፈጸመች ማቀነባበር ነበረ ሲል ዘግቧል። ሌላው ደግሞ በሩሲያ የተሰሩ የባህር ፈንጂዎች በባልቲክ ባህር ውሃ ውስጥ ሳይታሰቡ እንደተያዙ ለማስመሰል እንደነበረ ጠቁሟል። ከሰሞኑን ቭላዲሚር ፑቲን በሩሲያ ባህር ኃይል የሰርጓጅ መርከቦች ልማት ላይ ለመወያየት አርክሃንገልስክ የተሰኘችው ግዛት መግባታቸውም ተዘግቧል። የባህር ኃይል ሰርጓጅ ክፍል ልማት ላይ እናተኩራለን፣ በዚህ ርዕስ ላይ ስብሰባ ይኖራል ሲሉ የሩሲያው ፕሬዝዳንት ቃል አቀባይ ዲሚትሪ ፔስኮቭ ለጋዜጠኞች ተናግረዋል። ፔስኮቭ አክለውም በጉብኝቱ ወቅት ፑቲን ክንያዝ ፖዣርስኪ በተባለው የኒውክሌር ባለስቲክ ሚሳኤል ሰርጓጅ መርከብ ባንዲራ የመስቀል ስነ ስርዓት ላይ እንደሚሳተፉና ከክልሉ ገዢ አሌክሳንደር ጋር እንደሚወያዩም አልጀዚራ ዘግቧል።